እንደምንውላችኋል። አክብሮታዊ ሰላምታችንን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ወቅታዊ መረጃዎችን አጠናቅረናል። ላለፉት 7 ቀናት ተዘግቶ የነበረው የጎጃም መንገድ ቢከፈትም የፋኖ ታጣቂዎች በጎንደር የትራንስፖርት እቀባ አውጀዋል። ይህን ተከትሎ በጎንደር ቀጠና ከባድ የሆነ ውጥረት ተፈጥሯል። ይህ በእንዲህ እንዳለ በሰሜን ሸዋ በርካታ አካባቢዎች ላይ ውጊያዎች እየተደረጉ ነው የሚገኙት። በተለይም በሰሜን ሸዋ ደብረሲና ከተማ ለሰዓታት የዘለቀ ውጊያ መደረጉ የተሰማ ሲሆን የፋኖ ታጣቂዎችም ወደ ከተማው ገብተው እንደነበር መረጃዎች አመላክተዋል። በመንግስት ላይ ጦርነት አውጃለሁ ያለው ምሬ ወዳጆ በሚንቀሳቀስበት ወሎ ቀጠናም እንዲሁ የመከላከያ ሰራዊት ድል እንደቀናው ተናግሯል። ዝርዝሩ እንመለስበታለን። በአዲስ አበባ ቅርብ ርቀት ላይ ከባድ ጥቃት ተፈጸመ። ጥቃቱ የተፈጸመው የኦሮሞ ነጻነት ሰራዊት በሳምንቱ መጀመሪያ ላይ አዲስ ወታደራዊ ዘመቻ ማወጁን ተከትሎ ነው። ይህን ተከትሎ የኦሮሞ ነጻነት ሰራዊት በፈጸመው ጥቃት አንድ የፖሊስ አዛዥ ስለመገደሉ ተሰምቷል። ዝርዝሩን ይዘናል። የመከላከያ ሰራዊት ከሀገሪቱ ለቆ እንዲወጣ ተወሰነ። የኢትዮጵያ ሰላም አስከባሪ ጦር ከሶማሊያ እንዲወጣ አገሪቷ ወስናለች። ውሳኔው የሁለቱን ሀገራት ውጥረት መነሻ ያደረገ መሆኑን የፕሬዝዳንት ሐሰን ሼህ መሐመድ የብሔራዊ ደህንነት አማካሪ ሐሰን ሼህ አሊን ጠቅሰው የአገሪቱ ሚዲያዎች በሰበር ዜና እያሰራጩት ነው የሚገኙት። ዝርዝሩን ትሰሙታላችሁ። እንደዚሁም ደግሞ እነ ክርስቲያን ታደለን የፍርድ ሂደት አስመልክቶ የተሰማውን መረጃ በመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ አክብሮታዊ ግብዣችን ነው። ወደ ዝርዝር መረጃዎቹ እናምራ። በአማራ ክልል የተለያዩ ቀናት የተቀጣጠለው ውጊያ በሸዋና በጎንደር በርትቷል። ባለፉት 7 ቀናት በጎጃም ቀጠና መንገዶችን ዘግተው የከረሙት የፋኖ ታጣቂዎች በዛሬው ዕለት ደግሞ በጎጃም ቀጠናዎች መንገዶች ዝግ እንዲሆኑ በማህበራዊ ሚዲያዎች ጥሪ እያስተላለፉ ነው የሚገኙት። በሰሜን ሸዋ ደግሞ እስከ ደብረ ሲና ከተማ የዘለቀ ውጊያ ተደርጓል። ደብረ ሲና ላይ ትናንት ከባድ ውጊያ መደረጉ የተሰማ ሲሆን በአካባቢው ውጥረት መንገሱን የሚያመላክቱ መረጃዎች ተሰራጭተዋል። እስከ ከተማ የዘለቀ ውጊያ ከሰዓት በኋላ መቆሙ የታወቀ ቢሆንም አካባቢው ላይ ግን ዛሬ ፍጥጫ ስለመኖሩ ከስፍራ የወጡ መረጃዎች አመላክተዋል። በዛሬው ዕለት ደግሞ ከደብረ ሲና ከተማ በቅርብ ርቀት ላይ በምትገኘው ሸዋሮቢትና አካባቢዋ ሌሊቱን የከባድ መሳሪያ ተኩስ ሲሰማ ነበር ተብሏል። አካባቢው ተደጋጋሚ ውጊያ የተደረገበት ሲሆን ወትሮንም በቋፍ ላይ ነበር። በሰሞነኛው የቀጠና ውጊያ ደግሞ ወደ ፍልሚያ ቀጠና ሊቀየር ዳር ዳር እያለ ይመስላል። በዚያ በኩል ደግሞ በረህት ላይ እስከ ኦሮሚያ ክልል ጫፍ የዘለቀ ከባድ ትንቅንቅ ከትላንት ጀምሮ ፈንድቷል። አካባቢው ባለፉት ሳምንታት በአንጻራዊነት የተረጋጋ ቢሆንም ትላንት የተቀሰቀሰው ውጊያ እስከ ከተማ የዘለቀ መሆኑም ታውቋል። አካባቢው ላይ የተቀሰቀሰው የትላንቱ ውጊያ በአማራና በኦሮሚያ ክልል አዋሳኝ ቦታዎች ላይ ጭምር ውጥረት ፈጥሯል። በተጨማሪም በወሎ ቀጠና ከባድ ውጊያዎች እየተደረጉ ነው። ከቀናት በፊት በአገር መከላከያ ሰራዊት ላይ ከባድ ጦርነት አውጀናል የሚል ጥሪ ያስተላለፈው ምህረት ወዳጆ ወይም ምሬ ወዳጆ በሚንቀሳቀስበት የሰሜን ወሎ ቀጠናም መከላከያ ሰራዊት ድል እንደቀናው ተናግሯል። በዚሁ ቀጠና ቆቦ ከተማ ዙሪያ ትላንት ምሽቱን በከባድ መሳሪያ የተደገፈ ውጊያ ተደርጓል። ሌሊቱን ቆቦ ከተማን ጨምሮ አካባቢው በተኩስ እሩምታ ሲያስጨንቅ ያደረው ውጊያ ንጋት ላይ መቆሙም ተሰምቷል። ምንም እንኳን ውጊያው ቢቆምም አካባቢው ላይ ያለው ውጥረት ግን አሁንም እንደነገሰ ነው የሚገኘው። የኢትዮጵያ መከላከያ ሰራዊት አገሪቱን ለቆ እንዲወጣ ተጠየቀ። የኢትዮጵያ ሰላም አስከባሪ ጦር ከሶማሊያ እንዲወጣ አገሪቷ ወስናለች። የሶማሊያ መንግስት በፈረንጆቹ 2024 የፈረንጆቹ ዓመት መጨረሻ ሁሉም የኢትዮጵያ ወታደሮች ከአገሪቱ ጠቅልለው እንዲወጡለት መወሰኑን ይፋ አድርጓል። ውሳኔው የሁለቱን ሀገራት ውጥረት መነሻ ያደረገ መሆኑን የፕሬዚዳንት ሐሰን ሼክ መሐመድ የብሔራዊ ደህንነት አማካሪ ሐሰን ሸኪ አሊን ጠቅሰው የአገሪቱ ሚዲያዎች በሰበር ዜና ዘግበውታል። ሶማሊያ የኢትዮጵያ መንግስት ከራስ ገዟ ሶማሌላንድ ጋር የባህር በርና የአገርነት እውቅና ስምምነት ማድረጉን ተከትሎ ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጋር የለየለት ሰጣ ገባ ውስጥ ገብታለች። በሁለቱ ሀገራት መካከል የተፈጠረው ውጥረት አይሎ አሁን ላይ መደበኛ ዲፕሎማቲክ ግንኙነት እስከ ማቋረጥም ደርሷል። አሁን ደግሞ ለዓመታት በሶማሊያ ሰላም አስከባሪነት ተሰማርቶ የቆየው የኢትዮጵያ ጦር ይውጣልኝ የሚል ከባድ ውሳኔ ሶማሊያ አሳልፋለች። ውጥረቱ ከጊዜ ወደ ጊዜ እያየለ መቀጠሉን ተከትሎ ሶማሊያ የኢትዮጵያ ጦር እንዲወጣ የሚል ውሳኔ በችኮላ እንዳትወስን ማሳሰቢያ ሲሰጣት ነበር። ማሳሰቢያ ከሰጧት አካላት መካከል አሜሪካ አንዷ ስትሆን ኢጋድ በሁለቱ ሀገራት ውጥረት ላይ በመከረበት ወቅት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ማይክ ሀመር ሶማሊያን አስጠንቅቀው ነበረ። ይሁን እንጂ ኢትዮጵያ ስምምነቱን በይፋ ካልሻረች በጦርነትም ቢሆን ሉዓላዊነት አስከብራለሁ ያለችው ሶማሊያ በመጨረሻም የተፈራውን ውሳኔ ያሳልፋለች። የአፍሪካ ህብረት ወታደሮች በተመሳሳይ ጊዜ ከአገሪቱ እንዲወጡ እየታቀደ ቢሆንም የሌሎች አገራት ጦር ሲቀጥል የኢትዮጵያ ግን ጠቅልሎ ይወጣል ነው የሚለው። በህብረቱ ተልዕኮ ምትክ ቁልፍ ተቋማትን የሚጠብቅ ሌላ ህብረ ብሔራዊ ተልዕኮ ይሰማራል ተብሎም ይጠበቃል። ሞቃዲሾ የኢትዮጵያ ወታደሮች የአዲሱ ተልዕኮ አካል እንዲሆኑ እንደማትፈልግ በመግለጽ ነው ጦሩ ይውጣልኝ ያለችው። በአሸባሪው አልሸባብ ጥቃት የምትታመሰው ሶማሊያ በኢትዮጵያ ምትክ ሌላ ጦር እንዲገባላት ልትጠይቅ እንደምትችልም ተገምቷል። ኢትዮጵያ በህብረቱ ተልዕኮ ስር ካሏት ወታደሮች በተጨማሪ በሁለትዮሽ ስምምነት ያሰማራቻቸው በርካታ ወታደሮችም አሏት። የአፍሪካ ህብረት በኢትዮጵያና ሶማሊያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት በቀጠናው ሰላም፣ ጸጥታና መረጋጋት ላይ የሚኖረው ተጽዕኖ በጥልቅ እንዳሳሰበውም ገልጾ ነበር። ህብረቱ ኢትዮጵያና ሶማሊያ ውጥረቱን እንዲያረግቡትና ችግሩን በንግግር በሰላማዊ መንገድ እንዲፈቱትም አሳስቧል። በአዲስ አበባ ቅርብ ርቀት ላይ ከባድ ጥቃት ተፈጸመ። ጥቃቱን ተከትሎ አንድ የፖሊስ አዛዥና በርካታ የጸጥታ አካላት ተገድለዋል። በዚህ ሳምንት መጀመሪያ ላይ በመንግስት ኃይሎች ላይ አዲስ ዘመቻ መጀመሩን ይፋ ያደረገው የኦሮሞ ነጻነት ሰራዊት በአዲስ አበባ ቅርብ ርቀት ላይ ጥቃት ፈጽሟል። ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን ባለፈው ሰኞ ንጋት ላይ አንድ የፖሊስ አዛዥን ጨምሮ 6 የኦሮሚያ ፖሊስ አባላት መገደላቸው ተሰምቷል። አማጺ ቡድኑ ድርጊቱን የፈጸመው በክልሉ ሰሜን ሸዋ ዞን ጫንጮ ወረዳ ከአዲስ አበባ 50 ኪሎ ሜትር ርቀት ላይ በምትገኘው ቆሬ ሮባ ተብሎ በሚጠራ አካባቢ እንደሆነ ዋዜማ ራዲዮ ዘግቧል። ሟቹ የፖሊስ አዛዥ የጫንጫ ወረዳ ፖሊስ አዛዥ የሆኑት ኮማንደር አወቀ እንደሆኑ መረጃዎች ወጥተዋል። የፖሊስ አባላቱ የተገደሉት የአማጺ ቡድኑ ታጣቂዎች ወደ ከተማ እየመጣ ነው የሚል መረጃ ደርሷቸው ለመከላከል ወደ ስፍራው በመሄድ ላይ ሳሉ በተከፈተባቸው ተኩስ እንደሆነም የዋዜማ ራዲዮ ዘገባ አመላክቷል። የኦሮሞ ነጻነት ሰራዊት በመላው ኦሮሚያ በመንግስት ኃይሎች ላይ በአዲስ መልክ የጥቃት ዘመቻ ከፍቻለሁ በማለት በሳምንቱ መጀመሪያ ላይ መግለጫ አውጥቶ እንደነበር የሚዘነጋ አይደለም። እነ አቶ ክርስቲያን ታደለ በትናንትናው ዕለት ፍርድ ቤት ቀርበዋል። ማረሚያ ቤቱም የፍርድ ቤቱን ትዕዛዝ እየፈጸመ እንዳልሆነ የሽብር ተከሳሾች ተናግሯል። የፌዴራል ከፍተኛ ፍርድ ቤት ህገ መንግስትና ሽብር ወንጀል ችሎት ከመደበኛው የጊዜ ቀጠሮ በተለየ የሽብር ተከሳሾችን የሰብአዊ መብቶች አቤቱታን ተመልክቶ ለማረሚያ ቤቶች በድጋሚ ትዕዛዝም ሰጥቷል። ከአማራ ክልል ጸጥታዊ ቀውስ ጋር በተያያዘ በሽብር የተከሰሱት እነ አቶ ዮሐንስ ቧያለውና እነ ዶክተር ወንደሰን አሰፋ በቤተሰብ የምግብ አቅርቦትና ጥየቃ ላይ በማረሚያ ቤት የተጣለው ገደብ እንዲነሳና ሌሎችም የሰብአዊ መብቶች እንዲከበሩልን የተሰጠው ትዕዛዝ አልተከበረም ሲሉ አቤቱታ አቅርበዋል። የማረሚያ ቤት ኃላፊዎች በፍርድ ቤት ትዕዛዙ መሰረት ትናንት አርብ ችሎት ቀርቦ በአቤቱታው ላይ ማብራሪያ መስጠታቸውንና ችሎቱም ትዕዛዙ በምልአት እንዲከበር በድጋሚ ማዘዙን ከተከሳሽ ጠበቆች አንዱ ጠበቃ ሰለሞን ገዛኝን ጠቅሶ የአሜሪካ ድምጽ ዘግቦታል። ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ህገ መንግስታዊና በህገ መንግስት ስርዓት ለሚፈጸሙ ወንጀሎች ጉዳዮች ችሎት ነው። በሽብር ወንጀል ተከሰው በቃሊቲና በቂሊንጦ ማረሚያ ቤት የሚገኙ ተከሳሾቹ በማረሚያ ቤት ተፈጽሞብናል በማለት ያቀረቡትን የሰብአዊ መብት አያያዝ አቤቱታ መነሻ በማድረግ ማረሚያ ቤቱ ለፍርድ ቤት መልስ ሰጥቷል። ባለፈው ቀጠሮ በተከሳሾች ከቀረቡ አቤቱታዎች መካከል ቃሊቲ ማረሚያ ቤትን በሚመለከት በግላቸው መታከም የሚፈልጉ ታራሚዎች ሕክምና መከልከላቸውን፣ ከቤተሰብ ምግብ የሚቀርብላቸው ታራሚዎች በተፈለገ ሰዓት ምግብ እየቀረበላቸው አለመሆኑን፣ በተጨማሪም ከቤተሰብ ጥየቃ ሰዓትና ከሌሎች ታራሚዎች በተለየ አድሎ ይደረግብናል የሚል አቤቱታ አቅርበው እንደነበር አይዘነጋም። የጋዛው ጦርነት እንዲቆም እስራኤል ያቀረበችውን ሀሳብ ባይደን ይፋ አደረጉ። የአሜሪካው ፕሬዝዳንት ጆ ባይደን ሐማስ እስራኤል ያቀረበችውን ሀሳብ ተቀብሎ የጋዛው ጦርነት እንዲያቆም አሳስበዋል። ጦርነቱን ማቆሚያው ሰዓት አሁን ነውም ብለዋል። ሶስት ክፍል ያለው ምክረ ሀሳብ ያቀረቡ ሲሆን የመጀመሪያው ለ6 ሳምንታት የሚቆይ ተኩስ አቁም ነው። በእነዚህ ሳምንታት የእስራኤል ወታደሮች በርካታ ሰዎች ከሚኖሩባቸው የጋዛ አካባቢዎች ይወጣሉ። የሰብአዊ እርዳታ ጭማሪ ይኖራልም የተባለ ሲሆን በምላሹ የታገቱ ሰዎችና ፍልስጤማውያን እስረኞች ይፈታሉ። በሀሳቡ መሰረት ግጭትን እስከ ወዲያኛው በጋዛ ማቆምና ጋዛን መልሶ መገንባት ይገኝበታል የተባለ ሲሆን ሐማስ ይህንን ሀሳብ በበጎ አየዋለሁ ብሏል። ባይደን የመጀመሪያው የእቅዱ ክፍል የእስራኤል ወታደሮች በአጠቃላይ ተኩስ የሚያቆምበት ነው ብለዋል። በምላሹም ታጋቾችና ፍልስጤማውያን እስረኞች ይፈታሉ። ትልቅ ነገር ነው። ሐማስ ተኩስ እንዲቆም እፈልጋለሁ ብሏል። እውነታቸውን ከሆነ ይህን ትልቅ እድል መጠቀም አለባቸው ብለዋል ባይደን። የተኩስ አቁም ተጨማሪ ሰብአዊ እርዳታ እንዲገባ ያግዛልም ያሉም ሲሆን 600 እርዳታ የጫኑ ተሽከርካሪዎች በየቀኑ ይገባሉ ሲሉም አክለዋል። በሁለተኛው የእቅዱ ክፍል ወንድ ወታደሮችን ጨምሮ ታጋቾች ተለቀው ከቤተሰቦቻቸው ጋር ይቀላቀላሉ። ይህ ሲሆን ግን ዘላቂነት ያለው ግጭት ማቆም ተግባራዊ ይሆናል ተብሏል። የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ዴቪድ ካሜሮን ሐማስ በእቅዱ እንዲስማማ የጠየቁ ሲሆን ሐማስ ሀሳቡን ተቀብሎ ግጭት ማቆም አለበት፣ ሁላችንም ትክክለኛውን እርምጃ ከወሰድን ግጭቱ ይቆማል ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረዝም ሀሳቡን ደግፈውታል። ዓለማችን በጋዛ ብዙ ስቃይና ቀውስ አይታለች፣ መቆም አለበት። የባይደንን ጥረት አደንቃለሁ። የተኩስ አቁም እንዲተገበር፣ ታጋቾችም እንዲለቀቁ፣ ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖር፣ በመካከለኛው ምስራቅ ዘላቂ ሰላም እንዲሰፍን ሁሉም አካል የበኩሉን እንዲወጣ አበረታታለሁም ብለዋል። በመጀመሪያውና በሁለተኛው የእቅዱ ክፍል ላይ ድርድር ማድረግ ቀላል እንደማይሆን ባይደን ተናግረዋል። ከቀናት በፊት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተኩስ አቁም ስምምነት ላይ ለመድረስ በሚል ጦርነቱን ለማቆም የቀረበውን ሀሳብ ነቅፈው ነበር። አሁን የቀረበው ሀሳብ ከዚህ ቀደም መስማማት ላይ ካልተደረሰበት ሀሳብ ጋር ተመሳሳይነት ቢኖረውም አሜሪካ ሐማስን ወደ ድርድር ጠረጴዛ ለማምጣት የተኩስ አቁም መተግበርን እንደምታበረታታ ተገልጿል። በመጨረሻው የእቅዱ ክፍል የእስራኤላውያን አስክሬን እንደሚመለስ ያትታል። በአሜሪካና ዓለም አቀፉ ማህበረሰብ እርዳታ የጋዛ መኖሪያ ቤቶች፣ ትምህርት ቤቶችና ሆስፒታሎች መልሶ መገንባትም ይከናወናል። ሀሳቡን የማይቀበሉ እስራኤላውያን ባለስልጣኖች ሊኖሩ እንደሚችሉም ተሰምቷል። የእስራኤል አመራር ይህን እቅድ እንዲደግፍ ጠይቄያለሁ፣ ይህን አጋጣሚ ማጣት የለብንም ብለዋል ባይደን። ሐማስ ከዚህ ቀደም እንዳደረገው እስራኤል ላይ ጥቃት መሰንዘር የሚችልበት አቅም አሁን እንደሌለው ፕሬዝዳንቱ ተናግረዋል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ዕለተ ቅዳሜ።